ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊው Tech Talk with Solomon በኢቢኤስ ተጀምሯል። ለዛሬ ወጥ የሆነ ርዕስ ይዤላችሁ ነው የምቀርበው። እንዲሁም በሁለት ክፍል አድርጌ የማቀርብላችሁ ፕሮግራም ነው የሚሆነው። ከብዙ ተመልካቾች በደረሰኝ አስተያየት ይሄ topic እንዲዳሰስ እኔም ደግሞ ሳስብበት የነበረው ነበረ አቀርቧለሁ ብዬ የማስበው። ስለዚህ ከዛ ጋር በተያያዘ እንግዲህ ስለ ሳተላይቶች ዛሬ እና በሚቀጥለው ሳምንት አንድ ላይ አድርገን ሰፋ ያለ እይታ እንግዲህ ስለነሱ እናደርጋለን ማለት ነው። ከዝግጅቱ ጋር እንድትቆዩ ጋብዛችኋለሁ። በጣም በሚያስደንቅ ሁኔታ በሳተላይቶች ላይ ያለን መመርኮዝ ወይም dependency በጣም ከምናስበው በላይ ነው። ስናስበውን ሳተላይት ላይ የተንጠለጠለ የተሽከረከሩ ምንም ብዙም ከየቀኑ ህይወታችን ጋር የሚሄዱ አይመስልም። ነገር ግን በጣም በጣም በሚያስገርም ሁኔታ ብዙ dependency አለው። ቁጭ ብለን አሁን ይህን show የምታዩበት ዋናው ምክንያት ሳተላይቶች ስላሉ ነው። ኢቢኤስ ቴሌቪዥን ቁጭ ብላችሁ በየቤታችሁ ይህን ፕሮግራም የምትከታተሉት ሳተላይቶች ስላሉ ነው። ሳተላይቶች ባይኖሩ ይሄ ነገር ተጨባጭም እውነትም ሊሆን የማይችል ነገር ነበረ ማለት ነው። እንዲሁም ከዛ በተጨማሪ እጅግ በጣም የምንወዳቸውን ዓለም አቀፍ ዝግጅቶች፣ ስፖርቶች፣ እንዲሁም አከባበሮች፣ የዓለም ዋንጫ፣ ኦሎምፒክ እንዲሁም ሌሎች በቀጥታ የሚተላለፉ ዝግጅቶችን የምናየው ሳተላይቶች ስላሉ ነው። አለበለዚያ በፍጹም ልናደርገው አንችልም ነበር ማለት ነው። እንዲሁም ከምንወዳቸው ወዳጆቻችን፣ ዘመዶቻችን ሩቅ አገር ካሉ ከ international call ኦች እውነት የሆኑት በሳተላይቶች የተነሳ ነው። ሳተላይቶች ባይኖሩ ኖሮ international call የሚባል ነገርም ሊኖር አይችልም ነበረ ማለት ነው። ወይም ደግሞ እጅግ በጣም ከባድ የሆነ ስራ ነበር የሚሆነው። Literally cable ኦችን ከአሜሪካ እንግዲህ ወይ አፍሪካ ድረስ ወይም አውስትራሊያ ድረስ ገመድ መዘርጋት ያስፈልግ ነበረ ማለት ነው። እንዲሁም የ weather forecast ኦች ትንበያዎች እየመጡልን ነው ጥላ ይዘን ከቤታችን ወጥተን ዝናብ እንዳይደበድበን የምንሆንበት ብዙ ጊዜ፣ ከዛም ባለፈ ደግሞ ከፍተኛ የሆኑ የተፈጥሮ አደጋዎች ሊመጡ ነው ተብሎ ሰዎች እንዲዘጋጁ፣ of course ተፈጥሮ መቆጣጠር አንችልም። ነገር ግን በብዙ ጊዜ የ weather forecast ተግባራዊ ሆኖ ከብዙ አደጋዎች ከመብዛታቸው እንዲቀነስ ሆኗል። ይሄ ነገር እውን የሆነው ሳተላይቶች ስላሉ ብቻ ነው። ብዙዎቻችን በተለይ በዚህ በምዕራቡ ዓለም በ navigation system ወይም በ GPS system ላይ ከፍተኛ የሆነ dependency ያለን፣ ያለ GPS ከ point A ወደ point B መሄድ እስከማንችል ድረስ GPS ኦችን በጣም ነው የምንጠቀመው። ሰው ተነስቶ እዚህ ነው ያለሁት ና ቢለን የቱ ጋ ነው ያለኸው በምኑ ጋ ነው ማለት አያስፈልገንም። GPS መኪናዎቻችን ውስጥ ወይም ደግሞ device ኡ ወይ ስልኮቻችን ላይ አለ። በሱ የተነሳ ቀጥታ ወደምንፈልገው ቦታ መሄድ እንችላለን። ይሄ እውነት የሆነው ሳተላይቶች በ orbit ላይ ስለሚሽከረከሩ ብቻ ነው። አለበለዚያ በፍጹም ሊሆን የሚችል ቴክኖሎጂ አልነበረም ማለት ነው። ከዚህ ጋር በተጨማሪ ከ navigation system ጋር በተያያዘ አውሮፕላኖች በሰማይ ላይ በሰላም ሳይጋጩ እያረፉ እየወጡ በትክክለኛ ሁኔታ ስርዓት ይዘው እንዲሄዱ የሚሆንበት ምክንያት ይህን እውነት እውን ያደረገው የሳተላይቶች በ orbit ላይ መሽከርከር ነው። ከዚህም በተጨማሪ አውሮፕላኖች በአየር ላይ ሆነው በአንድ ሰዓት በአንድ ጊዜ በአየር ላይ ያሉ አውሮፕላኖች ቁጥር በጣም ነው የሚያስደንቀው። በሺዎች የሚቆጠሩ አውሮፕላኖች ናቸው በአንድ ጊዜ በአየር ላይ ከአንዱ ቦታ ወደ አንዱ ቦታ የሚሄዱት እና እነዚህ አውሮፕላኖች በአየር ላይ እንዳይጋጩ እንዲሁም ሲያርፉና take off ሲያደርጉ በትክክል ስርዓታቸውን ጠብቀው እንዲያደርጉ የሆነበት ይህንን ቴክኖሎጂ ይህንን ክንውን እውን ያደረገው ቴክኖሎጂ የሳተላይቶች በ orbit ላይ መሽከርከር ነው እና ያለነሱ ይሄ ነገር እውነት ሊሆን አይችልም ወይም ደግሞ በጣም ከባድ ይሆን ነበረ ማለት ነው። ስለዚህ የሳተላይቶችን ከህይወታችን ጋር መያያዝ ከዚህም በጣም ብዙ application አላቸው። ሌሎቹም በኋላ ስንቀጥል ወደ detail ስንገባ እናያቸዋለን። ነገር ግን አሁንም ቢሆን ምንድን ናቸው ሳተላይቶች ምንድን ናቸው? ለምንድን ነው አስፈላጊ የሚሆኑት? የተወሰነውን ነገር ተናግረናል። ግን ለምንድን ነው እጅግ በጣም አስፈላጊ የሚሆኑት? እንዴት ነው የሚሰሩት? እንደገና ደግሞ እንዴት አድርገው ነው ሳተላይቶች TV broadcasting የሚሰሩ? ቅድም እንዳልኳችሁ ይህን ቲቪ ፕሮግራም የምታየው በሳተላይቶች broadcasting የተነሳ ነው እና እንዴት ነው የሚሰራው? እንዲሁም ደግሞ የተለያዩ አይነት ሳተላይቶች አሉ፣ ለ broadcasting፣ ለ GPS፣ ለ surveillance እናያቸዋለን። እነሱን ሁሉ አብረን የምንቃኝበት ሁኔታ ነው የሚሆነው። እንዲሁም ደግሞ ሳተላይቶች በሙሉ በአንድ ጊዜ በአየር ላይ ምን ያህል ሳተላይቶች እንዳሉ በኋላ እናያለን። ነገር ግን እነዚህ ነገሮች በአንድ ጊዜ ቢበላሹ ምን ሊፈጠር ይችላል፣ በዓለም ላይ ምን ሊሆን ይችላል የሚለውንም ነገር ያንን ሀሳብ አብረን እንቃኛለን። እና እንዴት ነው ደግሞ ሳተላይቶች ከመሬት ላይ ወደ orbit የሚመነጠቁትና እዛ ላይ እንዲሽከረከሩ የሚሆነው እንዴት ነው? ያንንም እንጎበኛለን ማለት ነው። እና የቱ ጋር ያሉት space ላይ? Space በጣም ግዙፍ የሆነ ነገር ነው እና space ላይ የቱ ጋር ያሉት ሳተላይቶች የሚለውንም እናያለን። ማን ነው ደግሞ own የሚያደርጋቸው? ባለቤትነታቸው ለማን ነው? እነዚህ ሁሉ በብዛት በብዙ ሺህ የሚቆጠሩ ሳተላይቶች ማን ነው own የሚያደርጋቸው? እና ደግሞ በአንድ ሳተላይት ውስጥ ያለው part ምን ምን ያካትታል አንድ ሳተላይት የሚለውንም እናያለን። ከዚህ በተጨማሪ ቅድም እንዳልኩት የ earth ን orbit እንዴት አድርገው ነው የሚሽከረከሩት የሚለው እናያለን። እንዲሁም ደግሞ በሆነ አጋጣሚ ያ ሁሉ ሳተላይት እንግዲህ በ space ላይ ሲሽከረከር ቢጋጩስ ይጋጫሉ ወይ፣ ቢጋጩስ ምን ይፈጠራል የሚለው እናያለን። እና ደግሞ ስለ jamming ትንሽ እናያለን። እንዴት ነው ሳተላይቶች ስራቸውን የሚያደናቅፈው ነገር jamming ይባላል። Jam የሚደረጉት እንዴት ነው፣ ለምንድን ነው የሚለውንም እንግዲህ አብረን እናያለን ማለት ነው። ሳተላይቶች ምንድን ናቸው? እንግዲህ አሁን የመጀመሪያውን ነገር ስናይ ምን እንደሆኑ ከነሱ ብንጀምር ጥሩ ነው እና የተፈጥሮ ሳተላይቶች የሚባሉ አሉ። ይህ እንግዲህ ወደ ድሮ geography class በትንሹ ወስዳችኋለሁ ማለት ነው። እና የተፈጥሮ ሳተላይቶች ለምሳሌ ጨረቃ እንግዲህ የተፈጥሮ ሳተላይት ተብላ ከምትታወቀው አንዷ ነች። እና ማንኛውም object በ orbit ኡን ጠብቆ በትክክል constant በሆነ speed በፕላኔቶች ዙሪያ ወይ በፀሐይ ዙሪያ የሚሽከረከር object ሳተላይት ይባላል። ስለዚህ እንግዲህ መሬት ራሷ ደግሞ የተፈጥሮ ሳተላይት ነች ማለት ነው። ለምን? በፀሐይ ዙሪያ ስለምትሽከረከር ፕላኔቶችም ሳተላይቶች ናቸው። ጨረቃ ደግሞ የመሬት ሳተላይት ነች ማለት ነው። እና ሳተላይት የሚባለው ግን ብዙ ጊዜ ተያይዞ የምናገኘው ሰው ሰራሽ ከሆነው ይሄ ለ science purpose ቅድም ያልኳቸው ጉዳዮች የምናስወነጭፈውን ሳተላይት ነው ሳተላይት ብለን የምናስበው። ግን ሳተላይት የተፈጥሮም ሳተላይት ነው የሚባለው Earth፣ moon እንዳልኳችሁ ማለት ነው። ወደ ሰው ሰራሹ ዋናው ጉዳይ እሱ ነው። ወደ ሰው ሰራሹ ስንመለስ ደግሞ ይሄም እንደዛው ነው። Concept ኡ አንድ ነው። በ orbit ላይ በ object በ orbit ላይ መሬትን ሊዞር ይችላል፣ ፀሐይ ሊዞር ይችላል፣ ሌሎች ፕላኔቶችን ሊዞር ይችላል። ያ ሰው ሰራሽ ሳተላይት orbit ን ጠብቆ የሚዞር ከሆነ constant በሆነ speed ያ ሳተላይት artificial satellite ወይም man made satellite ይባላል ማለት ነው። ሳተላይቶች በጣም እጅግ በጣም ረዥም ዓመት የሚባል አይደለም ያላቸው። አሁን ለደረሱበት እድገት ጋር ሲያያዝ በጣም fairly አጭር እድሜ ነው ያላቸው ነው የሚባለው። 57 ዓመት ያህል እድሜ ያላቸው ሳተላይቶች። የመጀመሪያው ሳተላይት በሩሲያ Soviet Union ለመጀመሪያ ጊዜ launch የተደረገው በ1957 ዓ.ም. ነበረ። የዚህ የመጀመሪያ ሳተላይት ስምም ስፑትኒክ 1 ይባላል። ይኸው ስኬታማ የሆነ የሳተላይት launch በ1957 በተከናወነ ጊዜ ከፍተኛ የሆነ መደነቅን በዓለም ዙሪያ ፈጥሮ ነበር። እና Soviet Union በወቅቱ እንግዲህ የዓለም ሀያሉ ሀገርም እንድትሆን ያንን ያመላከተ ሁኔታ ይዞ ነበር ማለት ነው። ስለዚህ የዚህ ሳተላይት መወንጨፍ ዋና ዓላማው በወቅቱ የነበረው specific የሆነ purpose ም አልነበረውም። የሳተላይት ሙከራ ነው። Okay፣ ሳተላይትን ወደ space ልከን በ orbit ላይ እንዲሽከረከር ማድረግ እንችላለን ነው የሚለውን ተሞክሮ ለማረጋገጥ ነበር። ከሱ በተጨማሪ ግን ዋናው መልእክት የነበረው ምንድነው? የፖለቲካ መልእክት ነው የነበረው። በወቅቱ የ Cold War የሚቀሰቀስበት ሁኔታ ነበር ያለውና ስለዚህ በአሜሪካና በራሽያ መካከል ያለው ውጥረት ከፍተኛ ስለነበረ በሁሉም ነገር ሀያል መሆናቸውን ለማሳየት ፉክክሩ ነበር እና የፖለቲካ መልእክት ነው የነበረው፣ more ሀያል ነኝ የሚለውን ነገር ለማመላከት ማለት ነው። ነገር ግን ይሄ ሀያልነት በራሽያ ለረዥም ጊዜም አልቆየም። ከተወሰኑ ወራት ጊዜ በኋላ የአሜሪካን ሳተላይትም በተሳካ ሁኔታ ወደ space ተወንጭፏል ማለት ነው። እንግዲህ ቅድም እንዳልኩት ሳተላይቶች fixed በሆነ orbit ላይ constant በሆነ speed የሚሽከረከሩ object ኦች ናቸው ማለት ነው። ይሄ ነገር fixed በሆነ speed orbit ን ጠብቆ እንዲሽከረከር የሚያደርግበት ዋናው ምክንያት ምንድነው? Gravity ነው። Gravity ው ይስባቸዋል። ከዛ ደግሞ pull እና push ኡ አንድ ላይ ሆኖ በዛ orbit ላይ constant በሆነ speed እንዲሽከረከሩ ያደርጋቸዋል ማለት ነው። በአሁኑ ሰዓት ከ50 በላይ ያህል አገሮች በሳተላይት ኦፕሬሽን በዚህም ይሁን በዚያ በሳተላይት ኦፕሬሽን ላይ involve አድርገው ተሳትፈው ይገኛሉ ማለት ነው። ከነዚህ ከ50 ሀገሮች ውስጥ ግን 10ሩ ብቻ ናቸው ሳተላይትን የማስመንጠቅ ብቃቱ ያላቸው፣ launch ማድረግ የሚችሉት ደግሞ ሳተላይትን ማስወንጨፍ የሚችሉት 10 ያህሉ ሀገሮች ብቻ ናቸው ማለት ነው። እንግዲህ እነዚህ 10 ሀገሮች አሜሪካ፣ ራሽያ፣ ፈረንሳይ፣ ጃፓን፣ ቻይና፣ ዩናይትድ ኪንግደም፣ ኢንዲያ፣ እስራኤል፣ ኢራንና North Korea ናቸው ማለት ነው። አንዳንድ መረጃዎች እንደሚያሳዩት ከሆነ እስካሁን ድረስ እንግዲህ ባለፉት 57 ዓመት ያህል ማለት ነው፣ ከ1957 ጀምሮ በእነዚህ እድሜዎች ውስጥ በሙሉ ከ6600 በላይ ያህል ሳተላይቶች ወደ space ወደ orbit ተወንጭፈዋል ማለት ነው። ይኸው መረጃ እንደሚያሳየው ከሆነ ከነዚህ ውስጥ እንግዲህ በአሁን ሰዓት ላይ 3600 ያህል ሳተላይቶች በ orbit ላይ እንግዲህ እየተርመሰመሱ ነው የሚገኙት ማለት ነው። ከነዚህ 3600 ያህል ሳተላይቶች ውስጥ ግን በአሁን ሰዓት 1100 ያህሉ ብቻ ናቸው በስራ ላይ ያሉት። እንግዲህ ተግባራቸውን እንግዲህ በኋላ እናያለን ምን ምን አይነት ሳተላይቶች እንዳሉ ስናይ ማለት ነው። በጣም የሚገርመው fact ከዚህ ውስጥ ግን 50% ያህል ከ1100ዎች ውስጥ 50% ያህል የንብረትነታቸው የአሜሪካን ነው ማለት ነው። ከነዚህ ከ operational ከሆኑ ሳተላይቶች መካከል እንግዲህ የተወሰነውን የቱ የቱ ጋር እንዳሉ ለማየት ያህል በኋላ detail ኡ ይኖራል። ነገር ግን የተወሰነ data ለመስጠት ያህል 500 ያህሉ ከ1100ዎች ውስጥ ማለት ነው 500 ያህሉ በ low earth orbit ወይም ደግሞ ለመሬት ቀረብ ብሎ ባለው orbit ላይ የሚሽከረከሩ ናቸው። 50 ያህሎቹ ደግሞ medium earth orbit የሚባለው ራቅ ብሎ ወደ 20 ሺህ ኪሎ ሜትር ከፍታ ላይ ሆነው የሚሽከረከሩ ሲሆኑ የቀሩት ደግሞ geostationary orbits ይባላሉ። ወደ 36 ሺህ ኪሎ ሜትር ከመሬት ርቀው በጣም ራቅ ብሎ የሚሽከረከሩ ናቸው። ለምንድን ነው በተለያየ ቦታ ያሉት? የየራሳቸው ጥቅም አላቸው። ቅርብ ያሉት የራሳቸውን ስራ ይሰራሉ። መሀል ላይ ያሉት፣ ሩቅ ያሉትም የተለያየ ተግባር ስላላቸው ማለት ነው። በኋላ ለመዳሰስ እንሞክራለን እሱ። አሁንም አንዳንድ መረጃዎች እንደሚያሳዩት ግን በአጠቃላይ በ space ላይ እንደምታውቁት gravity የለም፣ object ኦች ዝም ብለው ነው float የሚያደርጉት። በ space ላይ ወደ 21 ሺህ ያህል object ኦች ቁሶች ዝም ብለው እየተንሳፈፉ ነው ያሉት ማለት ነው። ብዙዎቹ በሳይንስ አጠራራቸው space debris ወይም ደግሞ የ space ላይ ያሉ ቆሻሾች እንደማለት ነው። ቆሻሻ ወይ ደግሞ ቅራቅንቦ እንደማለት ነው። እንግዲህ debris የእንግሊዝኛ ቃሉ ያው ቅራቅንቦ፣ የማይፈለግ ነገር እንደማለት ነው። ወይ ደግሞ ፍርስራሽ ልትሉ ትችላላችሁ። ሲሆኑ ከነዚህ ውስጥ ደግሞ የተወሰኑት ደግሞ ቅድም እንዳልኳችሁ ወደ 3600 ያህል ሳተላይቶች አሉ። 1100ዎቹ ብቻ ናቸው በስራ ላይ ያሉ። ስለዚህ የቀሩት ደግሞ ምን ይባላሉ? የሞቱ ሳተላይቶች፣ dead satellites ይባላሉ። እነሱ ዝም ብለው በቃ space ን float እያደረጉ የተሽከረከሩ ነው የሚገኙት ማለት ነው። ከነዚህ ከ space debris ወይም ከ space ቅራቅንቦዎች ውስጥ የተወሰኑትን ለመጥቀስ ያህል ከ space station ለምሳሌ አምልጠው የወጡ የሳይንቲስቶች ጓንቶች ወይ ደግሞ screw ዎች፣ የብሎኖች ማሰሪያዎች፣ ካቻቢቴዎች የመሳሰሉ ነገሮች፣ በጣም በዛ ያልጥቃቅን ያህሉ object ኦች እንግዲህ ማለት ነው በ space ላይ ዝም ብሎ ሲሽከረከሩ ነው የሚገኘው ማለት ነው። በጣም ከፍተኛ በሆነ ስላችሁ ዝም ብሎ መንሳፈፍ ስላችሁ በትንሽ speed አይደለም፣ በ20 ሺህ እና ከዛ በላይ kilometer per hour ነው ዝም ብሎ የሚሽከረከሩት ማለት ነው። እና የራሳቸው ችግር አላቸው። እነዚህ በኋላ ላይ ሳተላይቶች የሚሰሩ ሳተላይቶችን ሄዶ የመግጨቱ ነገር፣ እርስ በርሳቸው የመጋጨታቸው ነገር ችግር አለው። እና ይህንን space ላይ ያለ ቅራቅንቦ ደግሞ ለመልቀም ሌላ research እና ሳይንስ እየተካሄደ ነው ያለው። ሰፊ የሆነ net ልኮ እነሱም በዛ net ውስጥ ከቶ ወደ space shuttle ውስጥ ከቶ ለማምጣት ብዙ አይነት research ኦችና ሙከራዎች እየተካሄዱ ነው ያሉት ማለት ነው። ቅድም እንዳልኳችሁ ሳተላይቶች የተለያዩ ተግባር አላቸው። ነገር ግን የሚሽከረከሩባቸውም object ኦች ደግሞ የተለያዩ ናቸው። ቅድም እስካሁን የምንጠቅሳቸው ብዙዎቹም focus የማደርግባቸውም በመሬት ላይ መሬትን orbit ተከትለው የሚሽከረከሩትን ሲሆን ነገር ግን ጨረቃን የሚሽከረከሩ ሳተላይቶች አሉ። ፕላኔቶችን እንደ ሳተርን፣ እንደ ማርስ፣ እንደ ቬነስ፣ እንደ ጁፒተር ያሉ ሳተላይቶችን ፕላኔቶችን ደግሞ የሚሽከረከሩ ለተለያየ ጉዳይ ለማጥናት ያንን ፕላኔት የሚሽከረከሩ ደግሞ ሳተላይቶች ደግሞ አሉ ማለት ነው። ለምንድን ነው ሳተላይቶች እጅግ በጣም አስፈላጊ የሆኑት? ለምንድን ነው በጣም ይሄ ሁሉ ነገር 57 ዓመት ሙሉ እንግዲህ በስራ ላይ ናቸው ያሉት። አሁንም ይሄ ቴክኖሎጂ እያደገ ብዙ ነገር እየተደረገ ነው ያለውና ለምንድን ነው አስፈላጊ የሆኑት? ቅድም እንዳልኳችሁ መግቢያ ላይ በጣም ለብዙ ነገር አስፈላጊ ናቸው። እጅግ በጣም ከ transportation አንስተን communication system ላይ ብንሄድ፣ navigation system ላይ፣ GPS system ላይ ብንሄድ፣ ለ national security፣ ለ surveillance ካሜራ፣ ለ security surveillance ቢሄድ፣ ለ military purpose ቢሆን፣ weather forecast ለማድረግ ቢሆን፣ እንዲሁም ደግሞ በጣም እጅግ በጣም አስደናቂ የሆኑ scientific research ኦች ስለ ፕላኔት፣ ስለ universe ብዙ ነገር እያወቅን ነው። ቴሌስኮፖች በሙሉ ሳተላይቶች ናቸው፣ እንደነ ሀብል ያሉት በሙሉ ማለት ነው። ለዛ ሁሉ በጣም እጅግ በጣም ወሳኝ ሆነው ስለተገኙ የሳተላይት ቴክኖሎጂና ግኝት እጅግ በጣም አስፈላጊ ነገር ነው አሁን ለደረሰችበት እድገት ማለት ነው ዓለም። እና አሁንም በመሀል በመሀል እንደጠቀስኩት በጣም ብዙ አይነት ሳተላይቶች አሉ። የተወሰኑትን አሁን እና በኋላ ደግሞ በ detail እናያቸዋለን። የ weather ሳተላይቶች አሉ። ሲመነጠቁ ለ weather ብቻ ተብሎ የሚመነጠቁ ሳተላይቶች አሉ። GPS global positioning system ወይም የ navigation ሳተላይቶች አሉ። እነዚህ ደግሞ ወደ ከ20 በላይ ሳተላይቶች ናቸው ተጋግሰው የ navigation system አገልግሎትን መስጠት የሚችሉ ማለት ነው። የ military ወይም የ civilian መሬት observation፣ ምድርን observe የሚያደርጉ የ surveillance የእይታ ሳተላይቶች ደግሞ አሉ። ለ military purpose፣ ለ national security purpose እንዲሁም ለሌሎች ለተለያዩ ለ national defense ጉዳዮች የሚጠቅሙ። እነዚህ ብዙ ጊዜ ሚስጥራዊ ናቸው። ምን ምን እንደሚያደርጉ፣ እንዴት እንደሚሰሩ ሚስጥር ነው በብዛት፣ ምክንያቱም ከመንግስት ጋር ከ military ጉዳይ ጋር የተያያዘ ስለሆነ ነው። ሌሎቹ ደግሞ የ communication እና የ broadcasting ሳተላይቶች አሉ። እነዚህ የቴሌቪዥን አገልግሎት መስጠት የሚችሉት፣ የ phone call ን ማስተላለፍ የሚችሉት በጣም ወሳኝ የሆነ አገልግሎት የሚሰጡ ሳተላይቶች ናቸው። የ communication ና broadcasting ሳተላይቶች የቱ ጋር እንዳሉ በ orbit ላይ ሩቅ ያሉት ናቸው፣ ቅርብ ያሉት ናቸው፣ በኋላ ላይ እናያቸዋለን። 60% ያህል የሚሽከረከሩ ሳተላይቶች በነገራችን ላይ የ communication ና የ broadcasting ሳተላይቶች ናቸው። ምን ያህል ይሄ ዘርፍ ከፍተኛ እንደሆነ ወይም ኃይለኛ ጥቅም የሚሰጠው እዚህ ላይ እንደሆነ ማየት ይቻላል ማለት ነው። እና ስለ communication ሳተላይቶች ትንሽ ለማለት ያህል በኋላ የምንዳብሰው ነገር ቢሆን ከሳተላይቶች በፊት የቴሌቪዥን broadcasting እጅግ በጣም ከባድ ነበር። በጣም ከባድ ነገር ነበረ። በአንቴና system ያለ ሳተላይት ቤታችን የምንጠቀምበት ብዙ ረዥም ቦታ signal ኡ መሄድ የማይችል local፣ ለምሳሌ አንድ ከተማ ውስጥ ቢሆን ያለው ጣቢያው እዛው ከተማ ብቻ ወይ ደግሞ ያችን ሀገር ብቻ መሸፈን ነው የሚችለው። ወደ ሌላ ሀገር፣ ወደ continent፣ ወደ ጎረቤት ሀገር መሸጋገር የማይችል weak የሆነ signal ብቻ ነበር ማግኘት የምንችለው። ስለዚህ አሜሪካ ሀገር ያሉ ጣቢያዎችን አፍሪካ ውስጥ ሆነን ማየት አንችልም ነበር ሳተላይቶች ባይኖሩ ማለት ነው። እንዲሁም የዓለም አቀፍ የስልክ ጥሪዎች ያለ ሳተላይቶች በጣም ከፍተኛ የሆነ እክል ይገጥመው ነበር ማለት ነው። ስለዚህ በሳተላይቶች መምጣት የተነሳ የ TV signal በጣም በተቀላጠፈ ሁኔታ ከአንደኛው የዓለም ጥግ ወደ አንደኛው የዓለም ጥግ በሰከንድ ያህል speed ውስጥ መሄድ የሚችልበት ሁኔታ፣ ስልኮችን በቀላሉ የድምፅ transmission በቀላሉ በሁለቱም side መሄድ የሚችልበት ሁኔታን መፍጠር ችለዋል ማለት ነው ሳተላይቶች። ሌሎቹ research ሳተላይቶች ናቸው። ቅድም እንዳልኩት universe ን፣ ሌሎችን የ space object ኦች፣ ፕላኔቶች፣ ፀሐይን እንዲሁም ሌሎች ኮከቦችን፣ አስተሮይዶችን ለማጥናት ሳተላይቶች ከፍተኛ የሆነ ጥቅም አላቸው።
ሌሎቹ ከእርሻ ኢንዱስትሪ ጋር በተያያዘ ሳተላይቶች በጣም ከፍተኛ ጥቅም ላይ ይውላሉ። Monitor ማድረግ፣ መሬትን monitor እያደረጉ crop ኦችን፣ ሰብሎችን እንዲሁም drought ያለባቸው፣ ድርቅ ያለባቸውን ቦታዎች እያዩ ይህንን support ና የ research guidance ይሰጣሉ ማለት ነው። እንዲሁም space station፣ International Space Station፣ አሁን ሰዎች ውስጡ ቁጭ ብለው lab ሁሉ ያለበት መሬትን የሚሽከረከረው ISS ወይም International Space Station ራሱ ሳተላይት ነው። እንዲሁም ትልቁ ሳተላይት እሱ ነው ማለት ነው። Okay፣ ጥቅማቸው ይሄ ነው። በጣም ወሳኝ ናቸው። ግን ምንድን ነው ሳተላይት እንዴት ነው የሚሰራው? እንዴት ነው ሳተላይቶች ይህን ሁሉ በጣም በጣም አስደናቂ የሆነ አገልግሎትና ተግባር የሚፈጽሙት እንዴት ነው? ሳተላይቶች የሚሰሩት በሬዲዮ signal አማካኝነት ነው። Signal ይቀበላሉ። ያን የተቀበሉትን signal መልሰው transmit ያደርጋሉ። በቀላሉ ስናስቀምጠው እንደዛ ነው። በሬዲዮ signal አማካኝነት የሚሰሩት ያን signal ተቀብለው ከመሬት ላይ ከሚላክላቸው signal ተቀብለው ተመልሰው ወደሚፈለገው ቦታ ደግሞ ያንን signal ይልኩታል ማለት ነው። ቀላል በሆነ system ውስጥ ይሄ signal reflected ወይም ደግሞ bounced የሚሆንበት ሁኔታ ነው ያለው ወደ ሳተላይቱ። ለምሳሌ የሰው ሰራሽ ሳተላይቶችን ሳንልክ ጨረቃን ለምሳሌ ብንወስድ ወደ ጨረቃ ለምሳሌ signal ልኮ ከዛ ያ signal ተመልሶ bounce አድርጎ እንዲመጣ ማድረግ ይቻላል። ነገር ግን ጨረቃ በጣም ሩቅ ቦታ ስለሆነ ያለችው የ signal ኡ ወደ ምድር መመለስ በጣም በጣም ከባድ ነው የሚሆነው ወይ ደግሞ የሚቻልም አይሆንም ማለት ነው። ከዚህም የተነሳ እንግዲህ የሰው ሰራሽ ሳተላይት ውስጡ ላዩ ላይ በከፍተኛ ሁኔታ ያንን signal ተቀብሎ መልሶ ማስተላለፍ የሚችል device የተገጠመለት የሰው ሰራሽ ሳተላይት አስፈላጊነቱ ከፍተኛ ሆኖ ይገኛል ማለት ነው። ስለዚህ አንድ modern የሆነ የሰው ሰራሽ ሳተላይት ምንድን ነው የሚያደርገው? ይህን የሬዲዮ signal ይቀበልና ተመልሶ መልሶ ያን የተቀበለውን signal ወደ ምድር መልሶ ያንጸባርቀዋል ወይም ይልከዋል ማለት ነው። ሲልከው ግን የተቀበለውን ያህል ብቻ አድርጎ አይደለም የሚልከው። እላዩ ላይ የተገጠመለት የተለያየ transponder የምንለው እላዩ ላይ ያለው የአንቴና system ና የተለያዩ ሌሎች የሳተላይቱ ክፍሎች ያን የተቀበሉትን signal quality ውን ሳይቀንስ፣ ጥንካሬውን strength ኡን ሳይቀንስ እንዲሁም የበለጠ ያን strength boost አድርጎ ወይም ጨምሮለት ወደ ምድር በከፍተኛ በሆነ የሬዲዮ ሞገድ ወይ signal ይልከዋል ማለት ነው መልሶ። ይሄ process amplification ይባላል። Signal amplification፣ amplify ማለት ነው ማሳደግ፣ መጨመር፣ ማጠንከር እንደማለት ነው። ከዚህም በተጨማሪ ሳተላይቶች ይህን signal ማጠንከር ብቻ ሳይሆን ይህንን signal ከአንድ frequency አይነት ወደ ሌላ አይነት frequency በመቀየር ይህንን ብዙ አይነት frequency ዎችን ማስተናገድ የሚቻልበትን የ technical ability ይሰጣሉ ማለት ነው ሳተላይቶች። እና ሳተላይቶች እዛ space ላይ የሚሽከረከሩት የሚግባቡት ሌላ ምድር ላይ ካለ ሌሎች device ኦች ጋር ነው። እነዚህ device ኦች በምድር ላይ ያሉት earth ወይም ደግሞ የመሬት stationary፣ earth stationary ወይም ደግሞ የመሬት ላይ ያሉ station ኦች ይባላሉ ማለት ነው። ሁለት አይነት station ኦች አሉ ከላይ ካለው ሳተላይት ጋር የሚግባቡ ማለት ነው። የመጀመሪያው transmitting earth station ነው። ያ ማለት ምንድን ነው? የሚልከው ወደ ሳተላይቱ signal ኡን የሚልከው transmit የሚያደርገው የምድር station ይባላል። ከዛ ደግሞ ሳተላይቱ ያን process ካደረገ በኋላ አጠንክሮ signal ኡን መልሶ ሲልክለት ደግሞ ያንን የተላከለትን ደግሞ signal የሚቀበለው ደግሞ earth station receiving earth station ይባላል ማለት ነው። ይሄ የሬዲዮ signal የሚላክበት process ደግሞ ሁለት አይነት process አለው። እንዳልኳችሁ ይሄ መሬት ላይ ያለው transmitting earth station ያንን signal ወደ ሳተላይት ሲልከው ይሄ process ምን ይባላል? Uplink ይባላል። Uplink ወደ ላይ ማስተላለፍ፣ ማቀበል፣ link ማድረግ ወደ ላይ ማለት ነው። ከዛ ደግሞ ያ ሳተላይት ተቀብሎ ይህንን signal ካጠነከረው በኋላ ወደሚፈለገው አይነት frequency ከከፋፈለው በኋላ ደግሞ መልሶ retransmit ያደርገዋል ብያችኋለሁና ይልከዋል ወደ መሬት። ሲልከው ደግሞ ይሄ process ምን ይባላል? Downlink ይባላል። ያንን signal በ space ላይ ያለው ሳተላይት መልሶ ወደ መሬት ወደ ታች ሲልከው ማለት ነው downlink ይባላል ማለት ነው። በዚህ process ውስጥ ደግሞ በጣም የሳተላይቱ አንድ ወሳኝ የሆነ ክፍል አለ፣ transponder ይባላል። ይሄ part ምንድን ነው የሚያደርገው? ቅድም ለመጥቀስ ሞክሬያለሁ። እነዚህን signal ኦች የተቀበሉትን signal ኦች በተለያየ አይነት range ኦች ውስጥ uplink frequency ዎቹን በተለያየ አይነት ያሉትን በተለያየ frequency ውስጥ ለሚገባው አይነት ሁኔታ ካደረጉ በኋላ ይህንን መልሰው ወደ በ downlink ኡ retransmit የሚያደርገውን ስራ የሚወጡት ይህን uplink እና downlink ኡን በትክክለኛ አይነት frequency እና በማጠንከር ይህንን ኃላፊነት የሚወጡት የሳተላይት ክፍሎች transponders ይባላሉ ማለት ነው። እንግዲህ ሳተላይቶች እንዴት ይሰራሉ የሚለውን መቼም ከጠቀስንና ስለ signal ኦቹ በተወሰነም ያህል መንገድ complicated የሆነ ነገር ቢሆንም ከጀርባ ቢሆንም ፊዚክስና ሂሳብ ቢኖረውም ነገር ግን ሀሳቡ ይኖራቸዋል ማለት ነው እና ያንን ሀሳብ እንደጨበጣችሁ ተስፋ አደርጋለሁ። እና ሳተላይቶች እንዴት እንደሚሰሩ በተወሰነ ያህል ካወቅን በኋላ ከዚህ ውስጥ እንግዲህ ሳተላይቶች ከሚያከናውኑ ተግባር በጣም ሁላችንን የሚነካን የሚመለከተንን አንዱን part ደግሞ ትንሽ በ detail ለማየት እንሞክራለን። ይኸውም የሳተላይት ቲቪ እንዴት ነው የሚሰራው? ሳተላይቶች የቲቪ ፕሮግራምን እንዴት አድርገው ነው ተቀብለው ካሰራጩ ከባለቤቱ ማለት ነው። ለምሳሌ ኢቢኤስ ጣቢያ ነው፣ ፕሮግራም እያዘጋጀ ይልካል። ያንን ተቀብለው ሳተላይቶች ከዛ ደግሞ እንደገና retransmit አድርገው ደግሞ እናንተ ተቀባዮቹ ደግሞ እናንተ ናችሁ ቤት ውስጥ ደግሞ በየቲቪው እንዲገባ የሚያደርገው ይሄ process እንዴት ነው መሆን የሚችለው የሚለውን እስቲ ለመዳሰስ እንሞክራለን ባጭሩ። አሁን እንግዲህ ሳተላይቶች ቅድም እንዳልኳችሁ በ radio signal ነው የሚሰሩት። ዋና ሚስጥራቸው እሱ ነው። Radio signal wireless በሆነ መንገድ ማለት ነው። Signal frequency በአየር ውስጥ የሚያልፍ ሞገድ ነው እና ያንን በመጠቀም ቀጥታ ከ transmitter ኡ ከአስተላላፊው ወደ ተቀባዩ ወይም ደግሞ እናንተ ቤታችሁ ላይ በተገጠመው ዲሽ መሰረት ተቀብሎ ቲቪያችሁ ድረስ የሚካሄድበት process ነው እንግዲህ ይሄ የሳተላይት TV broadcasting ቴክኖሎጂ ማለት ነው። ለማነጻጸር ያህል የድሮ ቴክኖሎጂውንና ወይም ደግሞ ድሮ የምንጠቀምበትንና አሁን ያለውን የሳተላይትና broadcast ን በአጭሩ እናወዳደር፣ ወደ ሳተላይት ቴሌቪዥኖች እንዴት ይሰራሉ ወደሚለው ከመሄዳችን በፊት ማለት ነው። ሳተላይት ባይኖረንም ቤት ውስጥ ቁጭ ብለን ቴሌቪዥን ማየት እንደምንችል የታወቀ ነው። Local የቴሌቪዥን ጣቢያዎች ያለ ዲሽ አማካኝነት ወይም በሳተላይት ውስጥ ፕሮግራማቸውን uplink ሳያደርጉ እዛው local ላለው ለሀገሪቱ ለከተማው ውስጥ ላሉ ሰዎች እዛው ያለ local የሆነ TV station ቴሌቪዥን ፕሮግራሙ ማስተላለፍ ይችላል። ይሄ broadcasting ይባላል። በአንቴና system ነው የሚሰራው። ስለዚህ ቀጥታ straight በሆነ communication እዛ broadcast የሚያደርገው ጣቢያ ትልቅ ዲሾች አሉት። ያንን signal ወደ ከተማው ወደ ሀገሩ የሚለቅ፣ ከዛ በኋላ ደግሞ ቤታችን ውስጥ ያለው ጣሪያችን ላይ ያለው አንቴና system ኦች እነሱ ደግሞ ያን የተላከውን signal ተቀብለው ቪዲዮን እና ኦዲዮን ለይተው ለእኛ ያጫውቱልናል ማለት ነው። ይሄ broadcasting ይባላል። በሳተላይት ቴሌቪዥን ደግሞ ስርጭት ደግሞ ይለያል ከ broadcasting ኡ ማለት ነው። Locally በአንቴና system ከሚሰራው ደግሞ የሚለይበት ምክንያት ምንድን ነው? የቴሌቪዥን ጣቢያው ያንን ዝግጅት ቀጥታ ወደ እናንተ አይደለም የሚልከው። መጀመሪያ የሚላከው uplink፣ ቅድም ባልኳችሁ መሰረት uplink እና downlink አይደለ? ያንን ፕሮግራሞቹን ፓኬጅ አድርጎ በ server አማካኝነት በተለያየ ወደ uplink በሚደረግበት ባለው ቴክኖሎጂ አማካኝነት ወደ ሳተላይት ነው የሚላከው። ሳተላይቱ ከተቀበለ በኋላ የ communication ሳተላይቱ ያንን የሬዲዮ signal ከተቀበለ በኋላ በ transponder አማካኝነት የሚገባውን የ frequency reassignment ካደረገ በኋላ፣ strength ከሰጠው በኋላ ደግሞ ለ receiving station ኑ ደግሞ ይልከዋል ማለት ነው። ያ ማለት በየቤታችን ያሉ ዲሾች receive ያደርጋሉ ያንን፣ ያ downlink ይሆናል ማለት ነው። ከዛ በኋላ broadcasting ኡ ይቀጥላል። Detail የሆነውን ነገር እናያለን። ሳተላይቶችን በጣም ወሳኝ የሚያደርጋቸው ምክንያት ምንድን ነው? በተለይ ለቴሌቪዥን broadcasting እና ከተለያየ ሀገር ከአንደኛው ጫፍ ወደ አንደኛው ጫፍ በቀላሉ ዝግጅቶች እንዲተላለፉ የሚያደርግበት ምክንያት መሬት ክብ ነች። ስለዚህ radio signal ደግሞ ቀጥታ ቢሄድ ነው ደስ የሚለው። ያንን ተቀብሎ መልሶ bounce የሚያደርገው object ካላገኘ ስታስቡት በጣም make sense። ክብ ከሆነች መሬት በዚህኛው ጋር ያለው broadcasting ጣቢያ በዚህኛው ጋር ላለው ማስተላለፍ ከፈለገ there is no way፣ signal በቀጥታ ነው የሚሄደው። ቀጥታ bounce የሚገጨው ነገር አይፈልግም። ስለዚህ ሌላ ተቀባይ ያስፈልጋል። ሳተላይቶቹ እንግዲህ እዚህ ጋር ሆነው ነው የሚሽከረከሩት ማለት ነው። ስለዚህ እዛ ሄዶ ተመልሶ ይላካል። መሬት ጠፍጣፋ ብትሆን ኖሮ፣ ግሪኮቹ ድሮ እንዳሉት እንግዲህ መሬት ጠፍጣፋ ነበረች እንደተባለው፣ ጠፍጣፋ ብትሆን ኖሮ ግን የሳተላይቶች ጥቅም ብዙም አያስፈልግም ነበር። ስለዚህ Frequency ው፣ radio frequency ው፣ signal ኡ በቀጥታ የሚፈለገው ድረስ ቦታ መሄድ ይችላል ማለት ነው። ስለዚህ ሳተላይቶችን በጣም ወሳኝ የሚያደርጋቸው ለዚህ ክንውን ላይ ቁጭ ብለው ተንሳፈው ይህን signal ተቀብለው የመሬትን curvature ክብ መሆኗን ሁሉ ብዙ ችግር ሳይፈጥርባቸው signal ኡን ማስተላለፍ ይችላሉ ማለት ነው። ከዚህም በተጨማሪ ይሄ የመሬትን curvature ችግሩን ከመወጣትም በተጨማሪ ሳተላይቶችን በጣም ብዙ advantages የሚያደርጋቸው ምንድን ነው? በጣም ከፍተኛ በሆነ ርቀት ላይ ስላሉ፣ እንግዲህ የትኛው ቅድም ያልኳችሁ low earth orbit፣ medium እና geospatial ያልኳችሁ አለ አይደለም? ይሄ የ communication ሳተላይቶች ወይም broadcasting ሳተላይቶች የቱ ጋር እንዳሉ በሚቀጥለው ላይ እናያለን እና ሩቅ ሆነው ስላሉ ያንን መልሰው downlink በሚያደርጉበት ጊዜ coverage የሚሰጡት፣ cover የሚያደርጉት ቦታ በጣም ይበዛል። አንዴ በጣም ከፍታ ላይ ስላሉ ያንን signal transmit በሚያደርጉበት፣ retransmit በሚያደርጉበት ወይም downlink በሚያደርጉበት ጊዜ ከፍተኛ የሆነ coverage መስጠት ይችላሉ ማለት ነው። ያ ትልቁ ደግሞ ሌላ advantage ነው ማለት ነው። ስለዚህ በየቤታችን ያሉ ቴሌቪዥኖች፣ የሳተላይት ቲቪዎቻችን ደግሞ ይሄንን downlink የተደረገውን beam የሚደረገውን signal መቀበል የሚችሉበት special device አለ። ሁላችሁም በየጣሪያችሁ ይህን እንግዲህ ኢቢኤስ ቲቪ የምታዩ ከሆነ ደጅ ወጥታችሁ ጣሪያ ላይ ብታዩ ወይም ግቢያችሁ መሬት ላይ ብታዩ የሳተላይት የ receiving dish አለ። ያንን signal ተቀብሎ ያንን የመቀበል ወይም receive የማድረግ ብቃት ያለው device ነው ማለት ነው እንግዲህ የሚላክለትን signal። አሁን እንግዲህ ልመልስላችሁ፣ ቅድም ያልኩት የ communication ሳተላይቶች የ broadcasting ሳተላይቶች የሚባሉት የሳተላይቱ type ስሙ geosynchronous orbit የሚባለው አይነት የመሽከርከር ዘዴ ነው ያላቸው። ይሄ ምን ማለት ነው? አየር ላይ ወይም sky ላይ ወይ space ላይ they stay in one position ከመሬት መሽከርከር ጋር በተነጻጸረ መልኩ ማለት ነው። ቅድም እንዳልኳችሁ ሳተላይቶች በሙሉ orbit ላይ ይሽከረከራሉ ብያችኋለሁ። ስለዚህ ሳተላይቱ አልቆመም። ነገር ግን የነሱ መሽከርከር መሬት በራሷ ደግሞ ትሽከረከራለች። ከዛ መሽከርከር ጋር በጣም relative ሆኗል። የራሳቸውን እኩል catch up ያደርጋሉ ማለት ነው። ስለዚህ መሬት ስትሽከረከር እነሱም አብረው ሲሽከረከሩ የ relative to የመሬት መሽከርከር የሳተላይቶቹ ቦታ fixed የሆነ position እንዲሆን ያደርገዋል ማለት ነው። እንግዲህ ምክንያቱ ይሄ ነው። እያንዳንዱ ሳተላይት፣ እነዚህ የ geosynchronous ሳተላይት፣ የ communication ሳተላይቶች ወደ space launch የሚደረጉት በ7000 mile per hour ወይም ደግሞ በ11000 ኪሎ ሜትር per hour speed ነው የሚወነጨፉት። ከዛ በኋላ የት ይደርሳሉ? 22000 ማይል ርቀት ላይ ወይም ደግሞ 35700 ኪሎ ሜትር ርቀት ላይ ይደርሳሉ፣ ከመሬት ከፍታ ላይ ማለት ነው። በዚህ speed ና ርቀት ላይ ሳተላይቶች በዛ ርቀት ላይ መሬትን ሲሽከረከሩ በ24 ሰዓት ብቻ ነው የሚፈጅባቸው። በዛ speed ላይ፣ በዚያ ርቀት ላይና በዛ speed ሆነው መሬትን ሲሽከረከሯት እነዚህ ሳተላይቶች 24 ሰዓት ብቻ ነው የሚፈጅባቸው መሬትን ሙሉ ለመዞር ማለት ነው። መሬት ደግሞ ስትሽከረከር 24 ሰዓት ብቻ ነው የሚፈጅባት። ስለዚህ ሳተላይቶቹ እንደዛ ሲሽከረከሩ 24 ሰዓት ነው የሚፈጅባቸው፣ መሬትም ስትሽከረከር 24 ሰዓት ብቻ ነው የሚፈጅባት። ስለዚህ እነሱ ያሉበት ቦታና beam የሚያደርጉበት ቦታ ምን ይሆናል? ሁልጊዜ ትይዩ ይሆናል ማለት ነው። ያ ትይዩነት ይኖራል። ስለዚህ communication ሳተላይቶች ብዙ ናቸው እንዳልኳችሁ። ስለዚህ አንደኛው ሳተላይት ለምሳሌ cover የሚያደርገው ቦታ East African ወይም ደግሞ Middle East ም ከሆነ ሁልጊዜ ያን cover ያደርጋል ማለት ነው። ያ signal ሁልጊዜ ወደዛ beam መደረጉ ቀላል ነው። ምክንያቱም ሳተላይቱና ያ ሳተላይቱ ያነጣጠረበት የመሬት ክፍል ሁልጊዜ ትይዩ ነው ማለት ነው። ምክንያቱም መሬት ስትሽከረከር 24 ሰዓት ነው የሚፈጅባት። ሳተላይቶቹ ቅድም እንዳልኳችሁ በዛ ርቀትና በዛ speed 24 ሰዓት ነው የሚፈጅባቸው። ስለዚህ ሁልጊዜ እየተያዩ ነው አብረው የሚሽከረከሩት ማለት ነው። Think concept ኡ ገብቷችኋል። ስለዚህ በዚህ መንገድ ሳተላይቱና ያ የመሬት ክፍል፣ ያ ሳተላይት እንዲያገለግል የተፈቀደለት የዓለማችን ክፍል ቀጥታ የሆነ ትይዩነት ይኖራቸዋል። ስለዚህ የ signal ኡ ሁኔታ በቀላሉ ቦታውን ሳይስት ማስተላለፍ ወይ ደግሞ beam ማድረግ ወይም ደግሞ downlink ማድረግ ይችላል ማለት ነው። ስለዚህ የመጨረሻውን step ነው የምናየው። እንግዲህ okay፣ ከሌላ ዓለም ክፍል ያለው የ broadcasting ድርጅት signal ኡን ወደ ሳተላይት ላከው። ያ ደግሞ ሳተላይቱ ሁልጊዜ በትይዩ ከመሬት ትይዩ ጋር በእኩል speed የሚሄደው ደግሞ ሳተላይት ያ የሚፈለገውን የዓለም ክፍል ሽፋን ሰጠ፣ ያንን signal አስተላለፈ። ቤታችን ውስጥ ደግሞ እያንዳንዳችን ጣሪያ ላይ ነው ወይ ግቢያችን መሬት ላይ ደግሞ የ receiver dish አለን። ከዛስ ምንድን ነው የሚሆነው? Okay፣ የሬዲዮ signal ኡ ይመጣል፣ በዲሹ አማካኝነት ተቀብሎ ይገባል። ገመድ አለ፣ ወደ ቤት ውስጥ ይገባል። ሌላ በጣም ወሳኝ የሆነ ቲቪውን ቁጭ ብለን እንድናይ የሚያደርገን ወሳኝ የሆነ ክፍል አለ በዚህ process ውስጥ፣ በዚህ ሂደት ውስጥ ማለት ነው። Box፣ receiving box ኡ አለ ማለት ነው አይደለ? በተለምዶ የሚባለው ምንድነው? Decoder ይባላል፣ ወይ ደግሞ የ receiver ኡ የሚባል የ receiver box ኡ ማለት ነው። ይሄ decoder የሚባለው box ማለት ነው demodulation በሚባል process አማካኝነት፣ ይህም ማለት ምንድነው? ያን የተቀበለውን signal ለየሚፈለገው ጉዳይ መለየት አለበት። ዝም ብሎ ያን signal ቢለቅባችሁ ምንም ሊሰራ አይችልም። ምክንያቱም ያ signal አንድ ላይ ፓኬጅ ሆኖ ነው የመጣው። ነገር ግን በዛ signal ውስጥ የድምፅ ሞገድ አለ፣ የምስል ሞገድ አለ። ስለዚህ ይሄ decoder ይሄንን signal demodulate ወይ ደግሞ ለየራሱ ለየቅል ለየቅል አድርጎ ይከፋፍለውና የድምፅ signal ኡን በቲቪያችሁ ባለው በ speaker ውስጥ እንደ ድምፅ አድርጎ ይልክላችኋል። ምስሉን ደግሞ በ screen ኡ ላይ ወደ ምስል፣ ወደ ቪዲዮ signal ቀይሮ ያንን ደግሞ ምስል እንድታዩ ያደርጋችኋል ማለት ነው። ለምሳሌ ኢንተርኔትን ብትጠቀሙ ኖሮ ደግሞ በሳተላይት አማካኝነት ያንን frequency፣ ያንኑ ፓኬጅ ሆኖ ሲመጣ still frequency frequency ነው ወይም signal signal ነው። ያንን ደግሞ ወደ data ደግሞ ቀይሮ ወደ data interpret አድርጎ ያንን ያደርግላችኋል ማለት ነው። የሳተላይት ኢንተርኔት system አለ በነገራችን ላይ፣ እሱ እዚህ ሽፋኔ ውስጥ ብዙ አይኖርም። ነገር ግን ያንን ነው የሚያደርገው። ያ decoder ወይ ወደ ምስል signal ይቀይረዋል፣ ወይ ወደ ድምፅ signal ይቀይረዋል፣ ወይ ወደ data signal ወይም ወደ መሳሰሉት ቀይሮ ለእናንተ በሚገባ፣ በሚታይ፣ ትርጉም በሚሰጥ መንገድ ወደ እናንተ ያስተላልፈዋል ማለት ነው። እንግዲህ የሳተላይት ቴሌቪዥን በአጭሩ በጣም high level በሆነ መንገድ እንደዚህ ነው። እንግዲህ ከተለያየ ዓለማችን ክፍል በቤታችሁ ባለ ዲሽ ውስጥ ወደ 800፣ 700፣ 600 ጣቢያዎች እንዳሏችሁ ነው የማስበው። የተለያዩ ከ Middle East ከምናምን የተለያዩ አረብ ቻናሎች አሉ። EBS በዚህ ውስጥ ይመጣል። ሌሎችም ዓለም አቀፍ ጣቢያዎች በእንደዚህ ይመጣሉ። Concept ኡ ወይም ደግሞ ከበስተጀርባ ያለው ሂደት ይህን ይመስላል ማለት ነው። የመጀመሪያው ክፍል ሳተላይቶች ምንድናቸው፣ ለምን ይጠቅማሉ፣ ምንድነው አስፈላጊነታቸው የሚለውን የመጀመሪያውን ክፍል ለዛሬ ያዘጋጀሁትን እዚህ ላይ አበቃለሁኝ። እንግዲህ ለዛሬ የሸፈንነው ምንድነው፣ ምንድናቸው፣ ለምንድነው በጣም አስፈላጊ የሆኑት፣ እንዴት ነው የሚሰሩት እና በተጨማሪም ሁላችን የምንጠቀምበትን አንዱን ደግሞ መርጬ እንዴት ነው የሳተላይት ቴሌቪዥን እንዴት ነው የሚሰራው የሚለውን ለመቃኘት ሞክሬያለሁ። በሁለተኛው part በሚቀጥለው ሳምንት ደግሞ ሌሎች እንዲሁም የተለያዩ አይነት የሳተላይት ጥቅሞችን አብረን እንቃኛለን። ሳተላይቶች በሙሉ በአንድ ላይ መስራት ቢያቆሙ ምን ይፈጠራል በዓለም ላይ የሚለውን እናያለን። እንዴት አድርገው ነው ወደ space የሚወነጨፉት፣ እንዲሁም ደግሞ የቱ ጋ ናቸው ያሉት space ላይ የሚለውን፣ እንደገና ማን ነው በባለቤትነት የሚያስተዳድራቸው፣ የማን ናቸው እነዚህ ሁሉ ከ1100 በላይ እየሰሩ ያሉ ሳተላይቶች ማን ነው የሚያስተዳድራቸው የሚለውን እናያለን። እንዲሁም ደግሞ እንዴት አድርገው እንደሚሽከረከሩ እናያለን። ቢጋጩ ምን ይፈጠራል የሚለውንና jam የሚደረጉት ለምንድን ነው፣ እንዴት ነው የሚለውን በአጭሩ ደግሞ በሚቀጥለው ሳምንት እንጎበኛለን ማለት ነው። በዚህ ፕሮግራም እንደተማራችሁ፣ እንደተዝናናችሁ፣ አዲስ ነገር እንደተማራችሁ ተስፋ አደርጋለሁኝ። በሚቀጥለው በዚሁ ርዕስ በሁለተኛው ክፍል እስከማገኛችሁ ቸር ሰንብቱ ነው የምላችሁ። አስተያየቶቻችሁን እንደተለመደው ብትጽፉልኝ ይደርሰኛል። በኢሜይል አድራሻዬ በተጻፈው መሰረት እንዲሁም በፌስቡክ official page ላይ በዛ inbox ብታደርጉኝ፣ እዛ ላይ ብትጽፉልኝ more እዛ ላይ ነው engaged የምሆነው። እንዲሁም ደግሞ ይህንን የፌስቡክ page ን like ያላደረጋችሁ ካላችሁ like ብታደርጉ ሁልጊዜ የምጽፈውን status በ news feed ኣችሁ ላይ በየጊዜው ይመጣላችኋል ማለት ነው። ሳምንት እንግዲህ በሁለተኛው ዝግጅት እስከምጠብቃችሁ ቸር ሰንብቱ።